በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ ሥላሴ ዘዘወትር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እንማጸናለን። የዓለም ገዥ ስሉስ ቅዱስ ሆይ፣ በወዳጃችሁ በአብርሃም ቤት እንደገባችሁ ከእናንተ ዘንድ የሚሰጠውን የሰማዕታትነት አክሊል ታቀዳጁ ዘንድ ተድላ ደስታ ካለበት ገነት አግቡኝ። ኃጢአቴን በይቅርታ ቃል ደምስሳችሁ ነፍሴን ከሚቃወሟት አጋንንት አድኑኝ። አብ ወልድ ወመንፈስ ቅዱስ ሆይ፣ በእውነት ስማችሁ እጠራ ዘንድ ከወደቅኩበት አንሱኝ። በቸርነታችሁም ከሩቅ ጠቅሶ ከቀትር ጋኔን ከድንገተኛ መጋኛ ትጠብቁኝ ዘንድ እማጸናለሁ። አብ ወልድ ወመንፈስ ቅዱስ ሆይ፣ የምስጋና ፍሬ እንዳፈራ ከአንደበቴም የጸሎት እሸት አበረክትላችሁ ዘንድ በልቡና እርሻ ላይ መልካሙን ፍሬ ትዘሩ ዘንድ እማጸናለሁ። አብ ወልድ ወመንፈስ ቅዱስ ሆይ፣ ኃያል ስማቸው የሚከፋ ይከፋቸው ዘንድ የሚቃወመኝ ይቃወማቸው ዘንድ ፈርዖንን በነቢዩ ሙሴ ምክንያት እንዳሰጠሙ ዘንድ እማጸናለሁ። አብ ወልድ ወመንፈስ ቅዱስ ሆይ፣ በአርያና በልዑል ጽርሐ መንግስታችሁ እማጸናለሁ። ስለ ዕዝራና ሄኖክ ሲባል ገነት ስለጎበኛችሁ ባሪያችሁን በቸርነታችሁ ጎብኙኝ። አብ ወልድ ወመንፈስ ቅዱስ ሆይ፣ በስማችሁ ብዛት ታምራትን ያደረገ ከክብርን ክብር የተባለ የሰማዕታት አለቃ በሚሆን በኃያሉ በቅዱስ ጊዮርጊስ ላይ ለመፍረድ በልድያን ሀገር የተሰበሰቡትን 70 ነገስታት ደምሳችሁ እንዳጠፋችሁ የኔም ጠላቶች ይደምሰሱልኝ ዘንድ እማጸናለሁ። ጠላቶቼን ሁሉ በመለኮታዊ ሰይፍ ጨፍጭፋችሁ ነበልባላዊ በሆኑ ቃላችሁ ስልጣናችሁ ይንደዱ ይቃጠሉ። በሲኦል የጨለማ አዘቅት ውስጥ ይስገጡ ወይንም ይስጠሙ። ሐዘን ከላያቸው አይራቅ፣ ትካዜ ከልባቸው አይጥፋ። ጠላቶቼን ከምድር ገጽ ላይ እንድጠፋ በፈለጉ ጊዜ እነርሱ ራሳቸውን እንደ ቃየል ይሁዳ በዱር በታትናችሁ ሲቅበዘበዙ ይኑሩ። አዳምና ሔዋን ከገነት ወጥተው ጠላቶቼ በጨርቅ ከገነት ወጥተው እንዳለቀሱ ጠላቶቼም የጨርቅ መቀነቻ አስታጥቀው ሲያለቅሱ ይኑሩ። በእኔ ላይም ጥፋት እንዳያመጡብኝ ጥልቅ በሆነች በእሳት ባህር ያስጥሟቸው። አሁንም እኒህ ጠላቶቼ በእሾህና አሜከላ በታትናችሁ ወጥመድ ውስጥ ይግቡ። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ፣ ለእኔ ለባሪያችሁ ፍጹም ይቅርታ ታደርጉልኝ ዘንድ እማጸናለሁ። ጠላቶቼ ግን በፊታችሁ ከፍርሃት በስተቀር በፍጹም ደስታን አያግኙ። ወንጀለኞችን እንደምታስሩ እጅ እግሮቻቸውን በእሳት ሰንሰለት እሰሯቸው እንጂ። ዳግመኛም ቀዳማዊ አዳም ከነ ልጆቹ በሲኦል ጨለማ እንደተከበበ እነርሱም የመከራ ጨለማ ይግባቸው። ጠላቶች በውሻ ማደሪያ ያሳድሯቸው። የምታስፈራውን ይህችን የእሳት ባህር አሻግሯቸው። በእሳት ቀስት ፍላጻ ያነድፋችሁ ልዩ ልዩ መቅሰፍት ይዘዝባቸው። የምሕረት ዝናብ ጥላ አይውረድላቸው። የሕይወት ቃል አትመለስላቸው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ፣ ጽኑ በሆነችው መለኮታዊ እጃችሁ ተባረኩኝና መላእክትም በክንፎቻቸው በእኔ ላይ ይራቡ ዘንድ እማጸናለሁ። ነፍሴ ወይም ሰውነቴ በእናንተ ዘንድ የተጠማች ሆና እንዳትገኝ ከሕይወትም ከሚፈሰው ውሃ እርካታ አታጠጧት። ነፍሴ ወይንም በፊታችሁ የተጠማች የተራበች ሆና እንድትገኝ የሕይወትን ኅብስት መግቧት። የነፍስና የሥጋ ገዥ አብ ወልድ መንፈስ ቅዱስ ሆይ፣ የምስጋና ፍሬ ያቀርብላችሁ ዘንድ ጾምና ጸሎቴን ወዳድ ታደርጉልኝ ዘንድ እማጸናለሁ። ከነቢያትና ከሐዋርያት ጋር መኖሪያዬን በገነት አድርጉልኝ። ከዕለተ ሀኬት ከዘመን መነሳት ሰውሩኝ። እኔ በደለኛ የምሆን አገልጋያችሁ ከድንገተኛ ሞት ታድኑኝ ዘንድ ልዩ ሶስት በሚሆን ስማችሁ እማጸናለሁ። ነፍሴ ሥጋዬን አደራ አስጠብቃለሁ። በዚህን ጊዜ ምሕረት ይደረግልኝ፣ አሜን። ዳግመኛም በሁሉ ላይ ስልጣን ባለው በእግዚአብሔር አብ ስም እውቀትን በሚገልጽ በልጅ በኢየሱስ ክርስቶስ ያዘኑትን የሚያረጋጋ እውነተኛ የሚሆን መንፈስ ቅዱስ እማጸናለሁ። በአካል ሶስት በመለኮት አንድ አምላክ በሚሆን እማጸናለሁ። በየጊዜው በየሰዓቱ እንግዳ ለሚሆን ለማይጠገብ ለአብ ለወልድ ለመንፈስ ቅዱስ ፍቅር እማጸናለሁ። በማይጠፋና በማያረጀው በአብ በወልድ በመንፈስ ቅዱስ ቃል እማጸናለሁ። ተነግሮ በማያልቀው በአብ በወልድ በመንፈስ ቅዱስ ምስጋና እማጸናለሁ። ዓለምን ሁሉ ለይኩን ብሎ በአንድ ቃሉ በፈጠረ በአብ በወልድ በመንፈስ ቅዱስ አምላካዊ ጥበብ እማጸናለሁ። በግልጽና በስውር ያለውን ዓለምን ባጸና በአብ በወልድ በመንፈስ ቅዱስ አምላካዊ ኃይል እማጸናለሁ። ለመግደልና ለማዳን በሚችለው በአብ በወልድ በመንፈስ ቅዱስ አምላካዊ ፍርድ እማጸናለሁ። ከምድር ገጽ ጸብና ክርክር በሚያጠፋው በአብ በወልድ በመንፈስ ቅዱስ አምላካዊ ቃል እማጸናለሁ። በሚያደኸየውና በሚያበለጽገው በአብ በወልድ በመንፈስ ቅዱስ አምላካዊ መንግስት ወይም ስልጣን እማጸናለሁ። እጅግ የሚያስፈራ ነፍሴና ስጋዬን የሚያስደነግጣት በአብ በወልድ በመንፈስ ቅዱስ አምላካዊ ግርማ እማጸናለሁ። ከአፉ በሚጠፋው ሰይፍ የጠላትን ወጥመድ ሸክሎ የሚቆርጥ በመለኮታዊ በአብ በወልድ በመንፈስ ቅዱስ እማጸናለሁ። አልፋ ቤቴ ጋሜ ዲጢ ህይወት ይት ዩድ ከፌ ላሜ ሜ ሰንኬ ኦፎ ጸድቅ ኦፎ ሰው ስንተው በተባሉት በአብ በወልድ በመንፈስ ቅዱስ ስም እያመንኩ አቤቱ አምላኬ ሆይ ልመናዬ ወደ አንተ ጋር ዘንድ እማጸናለሁ። የመምጣቱን ዜና በነቢያት አንደበት በተናገረ ከቅድስት ድንግል ማርያም በቤተልሔም በተወለደ ጌታ እማጸናለሁ። ዳግመኛም በዮርዳኖስ በተጠመቀ በጌትነቱ ክብር በደብረ ታቦር በተገለጸ አምላክ እማጸናለሁ። ሀገር ኢየሩሳሌም ሰማያዊት ተብላ የምትጠራው ማደሪያው በአርያም መሠዊያው የእሳት መጋረጃ ባደረገ በጌታችንና መድኃኒታችን በኢየሱስ ክርስቶስ እማጸናለሁ። በለበሰ ሥጋ በተሰቀለው መካነ ስቅለቱ በቀራንዮ መካነ መቃብሩ በጎልጎታ ከሙታን ተለይቶ ሶስተኛው ቀን በመነሳቱ በ40ኛውም ቀን ወደ ሰማይ በማረጉ ይህንን ዓለም ለማሳለፍ ዳግመኛ መምጣቱ እማጸናለሁ። ለአዳምና ለልጆቹ ለዘሩም ሁሉ መድኃኒት ይሆን ዘንድ ከሰማይ በወረደው በቅዱስ ሥጋውና በክብር ደሙ እማጸናለሁ። በዚህ ሁሉ በተጠሩትና ባልተጠሩት የአምላክ የመማፀኛ ስሞች እናንተን ርኩሳን አጋንንት፣ እኩያን ሰብአዊ ፍጡር ሁሉ በየጊዜውና በየሰዓቱ የእግዚአብሔር አገልጋይ ከሚሆን ከእኔ ዘንድ እንዳትቀርቡ የተወገዛችሁ ሁኑ። አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አብ ይክበር ይመስገን፣ አሜን። ተቀዳሚ ተከታይ የሌለው የአብ የባሕርይ ልጅ የሚሆን እግዚአብሔር ወልድ ይክበር ይመስገን፣ አሜን። አብ የባሕርይ የአብና የወልድ የባሕርይ ሕይወታቸው የሚሆን እግዚአብሔር መንፈስ ቅዱስ ይክበር ይመስገን፣ አሜን። አብ የባሕርይ አምላክ ነው፣ የጌትነቱ ዙፋን ከወልድና ከመንፈስ ቅዱስ ጋር ትክክል ነው። ወልድ የባሕርይ አምላክ ነው፣ የጌትነቱ ዙፋን ከአብና ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ የባሕርይ አምላክ ነው፣ የጌትነቱ ዙፋን ከአብና ከወልድ ጋር ትክክል ነው። እንዲሁም በአንድነት የጌትነት ዙፋን የአካለ ሶስትነቱ የመለኮት አንድነቱ እንዳለን እናምናለን። ለማያጠቃልል ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሶስትነት ምስጋና ይገባል። የዝውውር ባህሪ ለሌለው ለሥላሴ ሀሳቡ ምስጋና ይገባል። ለማይመረመር ለሥላሴ አኗኗሩ ምስጋና ይገባል። ሰማይና ምድር ለማይወሰን ለአካለ ሥላሴ ምስጋና ይገባል። ተመርምሮ ለማይደረስበት ለሥላሴ ቅድሚያ ምስጋና ይገባል። ሕልፈት ውላጤ ለሌለበት ለሥላሴ መንግስት ምስጋና ይገባል። ልዩ ተጨማሪ ስም ለማያስፈልገው ለሥላሴ ስም ምስጋና ይገባል። ከፍጹም ሶስትነት ወደ አራተኝነት ከፍ ለሚለው ፍጹም የስመ ሶስትነቱ ምስጋና ይገባል። ከፍጹም የገጽ ሶስትነት ወደ ሁለተኝነት ገጽ ዝቅ ለሚለው የገጽ ሶስትነቱ ምስጋና ይገባል። ለማይወሰን ለሥላሴ ቸርነት ምስጋና ይገባል። ልዩ ሶስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በልዩ የነደደ እሳተ ነጸብራቅ ለተከበበ ሁሉ በሁሉ ሙሉ ለሆነ ለሥላሴ ምስጋና ይገባል። ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። የአብ የወልድ የመንፈስ ቅዱስ በረከት ረድኤት በእኔ በኃጢአተኛዋ በወለተ ኢየሱስ ኢትዮጵያ ሀገራችን ቤተ ክርስቲያናችን አባቶቻችን መምህሮቻችን የሞቱትንም ነፍሳቸውን ማርልን፣ አሜን። የእሑድ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በማመን በሰንበተ ክርስቲያን እሑድ የሚጸለይ ሰይፈ ሥላሴ ይህ ነው። ጌታዬና አምላኬ እግዚአብሔር ሆይ አመሰግነዋለሁ። አቤቱ በተወደደው ልጅህ በጌታዬና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ስምህ ጸሎቴንን ልመናዬን ትሰማኝ ዘንድ እለምንሃለሁ። አቤቱ የሰይጣንን ሰራዊቶች ከኔ አርቅ፣ በወጥመድም እንዳልገባ ጠብቀኝ፣ ክፉን ሁሉ ከኔ አስወግድልኝ፣ በአንተ ታምኛለሁና። በፈቃድህ እንድሄድ አድርገኝ፣ በፍቅርህ በሰላም በጽድቅህም ጎዳና ምራኝ። አሜን። በቸርነትህ በይቅርታህም እንቅልፍ በማይኖርባቸው ዓይኖችህ ተመልከተኝ፣ በክንፈ ረድኤትህም ሰውረኝ ዘንድ እለምንሃለሁ። ይቺ ዕለት የበጎ ነገር መጀመሪያ ናት፣ የክብር መድረሻ አድርግልኝ። አቤቱ ለኃጢአት የሚያስተሰርይልኝ እንዲሆነ ቅዱስ ሥጋውና ክብር ደሙን እቀበል ዘንድ የተዘጋጀሁ አድርገኝ። አሜን። በቀንና በሌሊት በምቆምበትና በምነሳበት በምወጣበትና በምገባበት ጊዜ ሁሉ ጠብቀኝ። ጎዳናዬን አቅናልኝ፣ አካሄዴን አሳምር። በክፉ ጠላቶቼ እጅ አሳልፈህ አትስጠኝ። መልካሙን በጎውን ስጠኝ። አቤቱ ይቅርታንም ይቅርም በለኝ። አንተን የሚያመሰግን ለአንተ የሚገዛ ደግና የተባረከ ልጅ ስጠኝ። አቤቱ በዚህችን በተባረከች ዕለት ከቸርነት ስጦታ መልካሙን ነገር ትሰጠኝ ዘንድ እለምንሃለሁ። አቤቱ አንተ ሁሉን ታውቃለህ።
ኃጢአቴንም በደሌንም ደምስስልኝ እንጂ አታስብብኝ። ዳግመኛም በእኔ ላይ ጥቂቱን በጎውን ነገርም ታያለህ። ነገር ግን በቸርነት ታበዛልኝ ዘንድ እለምንሃለሁ። አሁንም ደግሞ የልቦኔን ትካዜ ታውቃለህ። ነገር ግን ሀሳቤን ሁሉ ከፍጻሜ ታደርስልኝ ዘንድ እለምንሃለሁ። እንደ ይቅርታህም ብዛት ይቅር በለኝ፣ አሜን። ወልደው በመልካምነት አስተዳደግ አሳድገው እዚህ ላደረሱኝ ለአባቴና ለእናቴ አቤቱ መልካሙን ዋጋ ስጣቸው። አቤቱ ከሚያስፈራኝ ፍርድ አድነኝ፣ ከባለሟሎችህም ጋር አንድ አድርገኝ። ሁል ጊዜ ስነ ምግባሬ ወይንም ጥበብን አስተምረኝ፣ በደሌንም ይቅር በል። ለሰውም ልጆች ፍጡር ሁሉ ስለ እሱ መድኃኒት የተሰጠበትን ቅድስት በምትሆነው ስለዚችን ትንሣኤ ዕለትህ ብለህ ጠብቀኝ። አቤቱ ፍቃድህን እንዳደርግ በትእዛዝህም እንድራመድ ዓይነ ልቦናዬን ታበራልኝ ዘንድ እለምንሃለሁ። ሁሉም ይቻልሃልና። አባቴንና የእናቴን በደላቸውን አስተስርላቸው፣ ክፋታቸውንም አታስብባቸው። በቸርነትህና በይቅርታህም ከገሃነመ እሳት አድነኝ። ሁሉ ኃያል መንግስት ስልጣን ያንተ ናትና ለዘላለሙ አሜን። አቤቱ የስምህን አዳራሽ ለደህንነቴ፣ ለሕይወቴ፣ ለደስታዬ፣ ለሰላም፣ ለጸጋና ለክብሬ፣ ለሽልማቴ፣ ለባለሟልነቴ፣ ለሰው ልጅ ፍቅር ሁሉ የተዘጋጀሁ አድርገኝ። አሜን። አቤቱ ስለ ኃጢአቴ ብዛቴ የተዘጋጀ እንኳና በገኘው የቸርነትን ደጃፍ ክፈትልኝ። አቤቱ ስለ በደል የተከፈተም የመዓትህን በር ዝጋልኝ። ያለምንም የወይስ የለመነም ይፈልገውን ያገኛል፣ በሩን ላንኳኳ ይከፈትለታል። አቤቱ ይቅርታን እሻለሁ፣ ወደ ጌትነትህም አዳራሽ እገባ ዘንድ የቸርነትን በር አንኳኳለሁ። አቤቱ ክፈትልኝ፣ ቸርነትን በሰቀጣም እንኳና በዓይነ ምሕረትህም ተመልከተኝ። ምሕረትን የተሞላች ቀኝንም ታድሰኝ። አቤቱ የመዓትህን ጽዋ በእኔ ላይ አታፍስስ፣ ለጥፋት የተዘጋጀ የኃጥአንንም ብትር በእኔ ላይ አታንሳ። በጽድቅህም ገስጠኝ፣ በቸርነትህም ጎብኘኝ እንጂ እስከ ዘላለሙ አሜን። አቤቱ የጽድቅ መገኛ ሆይ ካንተ ዘንድ ጽድቅን እሻለሁ። አቤቱ የትዕግስት መገኛ ሆይ ካንተ ዘንድ የትዕግስትን ታድለኝ ዘንድ እለምንሃለሁ። አቤቱ የጥበብ መገኛ ሆይ ካንተ ዘንድ ጥበብን እፈልጋለሁ። የማይዳሰስ የማይጨበጥ ነበልባላዊ አንደበትህ መለኮታዊ ፀሐይ ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ እነሆ ቀድሞ ዓለም አኗኗርህ አይመረመርም። የጥበብ መሰረት የምህረት አባት ሀገርህ ሀገሬ ሕይወት ከተማ የሚያድኃኒቴ ከተማ ነው። የእውነት መገኛ አእምሮ መፍለቂያ የንጽህና አዳራሽ የደስታ መፍሰሻ የጽድቅና አቀናባሪው የኢየሩሳሌም ሙሽራ ገነት ያበጃሃት መንግስተ ሰማያት ያዘጋጀሃት ሆይ ነገህን ጽዋ ጸበም የምትባለውን አንተ ነህ። የሚስጥር ከሰውም ከመላእክትም ከማንኛውም ፍጡር ሁሉ የተሰወረ ነው። አንተ ብትችል እንጂ የማይችሉህ፣ ብትፈጥር እንጂ የማይፈጥሩህ፣ ብትገዛ እንጂ የማይገዙህ፣ ሰማይ የማይዳሰሰውን በማይታየው ረቂቅ ስፋት በስፋት ፈጠርህ። ምድርንም በሰፊው ባህር ላይ በቤት በትእዛዝህ ፈጠረህ አጸናሃት። ጸጋን የምትሰጥ ሲኦል ሰይፈ ሥላሴ ብርሃናዊ ድንኳን በላይ ላይ የከበብ ነጸብራቃዊ የሚንቦገቦግበትን በረጅም የእሳት ድንኳን ተራራ ጫፍ ላይ የተተከለ ነው። መንበሩን በውስጥም የሚቀረትን የሰዓችን የነጎድጓድም አንበረዎችም የሌለበት እንዲሁም የቸርነት መኖሪያ ከሱ የሚፈስበት በነጭ ዕንቁ የታሰረ የታነጸ ነው። ሰረገላዎቹም ኪሩቤል ባለስድስት ክንፍ አራት ገጽ ያላቸው ከእግር እስከ ራሳቸው በዓይን የተሞሉ ናቸው። ከግርማህ የተነሳ ፍርሃትን ለጎማቸው።
አረአድንም ለበባቸው ምስጋና መጠጣቸው ውዳሴ ምስጋና ምግባቸው ውዳሴ መጠጣቸው የጌትነት የመደነቂያ ሰያያቸው ነው ሲሳያቸው ነው። ለክንድህ እግሮችህም የተወሰደ ማደን ለራሳቸው መጠጊያ ወይንም ድጋፍ የለውም። የመለኮት ሰረገላ መልሱል የሚጠቀልላቸዋል ይጠቅማቸዋል። ነፍሴንና ስጋዬ የምትገዛ ልዩ ሶስት የምትሆን ጌታዬና ንጉሴ አምላኬ ፈጣሪ ሆይ ለድርሻህ መብራትን ለሚመላሻቸው ፀሐይ የተፈለገም አትፈልግም። አቤቱ ማረኝ፣ ይቅር በለኝ። መዘለል ወይንም መድከም ሳይኖርባት ለዘላለሙ ጸንታ በምትኖረው እጅህ በአርያና በልዑል በፍጠር ችሎታህ ፈጥረኸኛልና። የአማልክቶች አምላክ የገዢዎች ገዢ የንጉሶች ንጉስ አምላኬ ሆይ ትዕግስትን ለማደልህ ነውና ይቅርታም ቸርነት ጥላ ከቤትህ ይዘንባልና የጽድቅ የእውቀት ማዕበል በፊትህ ያልፋል። አቤቱ መታደፌን ለሚያነጻት የረከሰውን ለመቀደስ፣ አቤቱ በኃጢአት ድውይ ለሚዳን ከበደልም ሕመም ለመፈወስ፣ አቤቱ የወደቁትን ለማንሳት የሰጠሙትን ለማውጣት፣ አቤቱ የጠፉትን ለመፈለግ የተጣሉትን ለማንሳት፣ አቤቱ ከኃጢአት መሰሪያ ለመፍታት ከሰይጣን ወጥመድ ለማውጣት፣ አቤቱ ጌታዬና አምላኬ ንጽሕን ከሚሆነው ጭፍራዎቹም ቅዱሳን ከሚሆነው መልእክተኞችህ ላክልኝ። አቤቱ ከአንደበታቸው የእሳት ብልጭልጫ የሚብለጨለጨው ከከንፈራቸውም የምስጋና ጉም የሚተነው የሚፈጥነው ከአፋቸው ምስጋና እንደ ክረምት ጎርፍም የሚጎርፈው ፈጽሞ አመስጋኞችና አገልጋዮች ወገኖቹ ከሆኑ ሁሉ ሁል ጊዜ ላክልኝ። አሜን። ግርማህ እጅግ አስፈሪ ነው። አንተ የብሩካን ጻድቃን አክሊል አሸናፊ ለሚሆነው ሰማዕታት የራስ ወርቃቸው ነህ። አምልኮት ወይንም አንተን ማምለክ ያዘኑትን ያስደስታል፣ ለረቆቹ ሰላምን ለቀረባቸው ደህንነት ነው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ የዲያብሎስ እሾህ ከስጋዬና ከነፍሴ ላይ ነቅለህ ጣልልኝ። አሜን። በአንጻሩም የበደልን ርኅሩህ የሚጠወልግ የፀሐይ ሙቀት የሚያደርቀው የዓለም ሁሉ እርግጠኝ ጠላትህንም ይርጉም ሳጥናኤል የንፈትም ውርጭ የሚያገኘውም የፍቅርህን ስንዴ በልቤ ውስጥ ዝራ። ነፍሴን ስጋዬን የምትገዛ ልዩ ሶስት ሆይ በየወራቶቻቸው በየዘመናቸው ሁሉ የጸናህ መጎናጸፊያ አልብሰኝ፣ የቅድስና ዝናር አስታጥቀኝ። ለሕይወቴ ለመድኃኒቴ የሚሆነኝ አሸናፊነት ራስ ወርቅ አቀዳጀኝ። አቤቱ ሰውነቴ ወዳጄ ሆይ በቸርነት ፊትህ በተትን የይቅርታህን እንቁ ገጽ አስጊጠኝ። አቤቱ አስተዋይ አንደበት መለኮታዊ ፀሐይ መሐሪና ጻድቅ ቅዱስ ሆይ በጽድቅህ አጽድቀኝ። የተቀደስህና የክርስቲያናውያን በልጅህ በአማኑኤል በቅዱስ ሥጋውና በክብር ደሙ ማረፍም ጠቀመልኝ ወይንም ዝፋልኝ። አቤቱ ወልድ ዋህድ ሆይ ከሚያስጨንቀኝ ኃጢአቴ ከሚያከበኝም ጠላቶቼ እንደ ዓይን ብሌንም ጠብቀኝ። በክንፈ ረድኤትህም ሰውረኝ። ያዘኑትን የምታረጋጋ ተስፋ ላጡት ተስፋ የምትሆናቸው መንፈስ ቅዱስ ሆይ ከኔ አራቅ። ከክንድህ ጽኑ የተነሳ እኔ ባሪያህ ደቅቄአለሁና። ዳግመኛም የመድኃኒቴ ሙሽራ በምትሆነው በዚህችን በቅድስት ቤተ ክርስቲያን እማጸናሃለሁ። አሁንም ከሰማይ በወረደው በዚህ ቁርባን ኅብስት ላይ እኔ ጥበብን የሚገልጽ የአብ ልጅ የሚሆን ጌታችንና ኢየሱስ ክርስቶስ በዚህን መከራ በምትቀበልበት ዕለት ከጎንህ በፈሰሰው በዚህንን ጽዋ መድኃኒት ላይም ረቦ ስላለ ከበበው ረከው አመሰናለው። አምላክን በወለደች የቁርባን የወርቅ ሚዲያ በምትሆን በእግዝእትነ ማርያም ጸሎት እማጸናለሁ። ብሩክ አብ ሆይ በሊቀ መልአኩ በአባቴ በቅዱስ ሚካኤል ልመና ረድኤት ሁነኝ እንጂ አትጣለኝ። ወልድ ዋህድ ሆይ የምስራች አብሳሪ በሆነው በቅዱስ ገብርኤል አማላጅ ረዳት ሁነኝ እንጂ አትጣለኝ። ቅዱስ ጲላጦስ፣ ቅዱስ መንፈስ ጲላጦስ ሆይ በእንቁ ንቱብ ቅዱስ ሩፋኤል ልመና ረድኤት ሁነኝ እንጂ አትጣለኝ። ጠላቶቼ ሁሉ እንዳይከቡኝ ዲያብሎስም በእኔ ላይ ጠብቀኝ። ለከበቡኝም በሚሞክሩ በቅጽበት በፊትህና በኋላ ፈጥነው ይውደቁ። ፈጣሪ ክርስቶስ ሆይ በስምህ እታመናለሁ፣ አድነኝ። በሚሆነው ቃልህና ተረዳኝ። ተዋርድ በሚያልቀው ቅዱስ ስጋህ በማያልቀው ተቀድቶ በማያልቀው ክብር ደምህም አጸናለሁ። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ ነፍሴንና ስጋዬን፣ ቤተሰቦቼን፣ ከብቶቼን፣ ንብረቶቼን፣ ሰራተኞቼን ብላ ባለቤቴ ልጆቼንም የኔ የሆነውን ሁሉ በአንተ አደራ አስጠብቃለሁ። ቸርነትና ይቅርታ የበዛ ከዕለተ አኬት አድነኝ፣ ከጥፋትም ሁሉ ጠብቀን። አንተ የበጎ ነገር ሁሉ መገኛ መዝገብ ነህ። ለአንተ በፍጥረታትን ሁሉ አንደበት ፍጹም ምስጋና ይገባል። በመለኮት እናት በድንግል ማርያም አማላጅነት በታላቁ ሰማዕት በቅዱስ ጊዮርጊስ ጸሎት በየጊዜው በየሰዓቱ በእኛ ላይ ምሕረትን ይደረግልን ዘንድ ፍቃድህ ይሁን፣ አሜን። አቤቱ አምላካችን ሆይ ረዳት ድህንነት የሚገኝ ከአንተ ዘንድ ነው። ስሉስ ቅዱስ ሆይ እኔ ኃጢአተኛን ከመከራ ስጋ ከመከራ ነፍስ ጠብቀኝ አድነኝ። እኔን ኃጢአተኛ ወለተ ኢየሱስን አክሊለ ጊዮርጊስ ቀጸላ ጊዮርጊስ ተክለ ስላሴ ገብረ ስላሴ ወለተ ስላሴ ወለተ ስላሴ ወለተ ስላሴ ወለተ መድህን ወለተ መድህን ወለተ ማርያም ወለተ ስላሴ ወለተ ጻዲቅ ወለተ ጻዲቅ ወለተ ኢየሱስ ወለተ ኢየሱስ አመተ ማርያም አመተ ገብርኤል አመተ ጊዮርጊስ እህቶቼን አባቶቼን የሞቱትን ወገኖቻችን ነፍስ ይማርልን። ኢትዮጵያ ሀገራችን እንዲሁም በየእስር ቤቱ በየሆስፒታሉ የሚሰቃዩ ወገኖቻችን እንዲሁም በንጉስ ልጆች ነን በመድኃኔዓለም ያሉ ማህበርተኞችን እህቶችን ወንድሞችን ላይ ለዘላለሙ ይኑር አሜን። ተአምር ይቅርታቸው ሀብት ረድኤታቸው በእኔ በኃጢአተኛዋ በወለተ ኢየሱስ አሁን በጠራዋቸው ባልጠራዋቸው በሕዝበ ክርስቲያን ላይ ለዘላለሙ ይኑር አሜን። ስሉስ ቅዱስ ያደረጉት ተአምር ይሄ ነው። እግዚአብሔርን የሚፈራ ቸር ጻድቅ የሆነ ስሙ አብርሃም የተባለ በምድር በሚባለው ሀገር አንድ ሰው ይኖር ነበር። የሚስቱ ስምም ሳራ ይባላል። እነዚህ ቅዱሳን በሥላሴ ሕግ ተጠብቀው ስደተኛውን እንግዳውንም እየተቀበሉ ያስተናግዱ ነበር። እንግዳ ሳይይዙ ወይንም ሳይኖርም የስናፍጭ ቅንጣትስ እንኳን ያህል ምግብን ምንም ምንም አይቀምሱም ነበር። የበጎ ነገር ጠላት ይህንን ሰይጣን ይህንን ሁሉ በተመለከተ ጊዜ ከጭፍሮቹ አንዱ እንዲህ ሲል ላከው። እንግዳ ሁሉ ወደ አብርሃም ቤት እንዳይሄድ ሂድና በምድርም ጎዳና ተቀምጠህ እውነትን በሐሰት ለውጠህ ተናገር አለው። ያንን ጊዜ እነሆ ደሙም በመሬት እስኪፈስ ድረስ ራሱን በድንጋይ ፈጠፈጠው። ሰይጣን ይህንን ትእዛዝን ከተቀበለ በኋላ ወደ ምድርም ወርዶ ደሙንም በምድር ላይ እስኪፈስ ድረስ ራሱን በድንጋይ ገመሰው። በጎዳናም ዳርም ተቀመጠ። በጎዳና የሚያልፉ መንገደኞችም ሰዎች ወደ እርሱ በደረሱ ጊዜ መንገደኞቹን ከወዴት መጣችሁ? ወዴትስ ትሄዳላችሁ? ሲል ጠየቃቸው። መንገደኞቹም እኛ ወደ ደገኛው ወደ አብርሃም ቤት እንሄዳለን አሉት። በውን አብርሃም ደግ ክፋቱም እንደተለወጠ ክፉ ሰው እንደሆነ አልሰማችሁንም ወይ? አሁንም እንግዲህ ከሚጠላት እንግዳ ከመጥላቱ የተነሳ ደሜን ከምድር ላይ እንደ ውሃ እስኪፈስ ድረስ የፈነከተኝን ራሴን መጥታችሁ ተመልከቱ። ይልቁንስ በእኔ የደረሰ እንዳይደርስባችሁ አትሂዱ አላቸው። እንግዳዎቹም ያቸርና መልካም የነበረ ሰው አብርሃም ምን ነክቶት ክፉ ሰው ሊሆን ቻለ? በማለት እርስ በርሳቸው ተወያዩ። ያንንም ከተባባሉ በኋላ ተመልሰው ወደ ሀገራቸው ሄዱ። በዚህችን ዕለትም አብርሃም ከቤቱ ወጥቶ በጎዳና እንግዳ ፈልጎ አጣ። ከዚያም ወደ ቤቱ ተመልሶ ገባና ምንም ምንም ሳይቀምስ ተኝቶ ተኛ። በማግስቱም አምስት ሰዎች ወደ አብርሃም ቤት ሲሄዱ ያ ተንኮለኛ ሰይጣን አገኛቸው። እንደ ቀድሞውም እናንተ ሰዎች ወዴት ትሄዳላችሁ? ሲል ጠየቃቸው። እነሱም ወደ አብርሃም ቤት እንሄዳለን አሉት። ሰይጣንም መልሶ ወንድሞቼ ሆይ አብርሃም ራሴን ፈንክቶኝ ከመሃል ራሴ የወረደውን ደሜን ተመልከቱ አላቸው። ያን እነሆ አሁንም እንደኔ እንዳትሆኑ በሰላም ወደ ሀገራችሁ ተመለሱ አላቸው። በዚያን ጊዜ እነዛ እንግዳዎችም እርስ በርሳቸው አብርሃም ከሚገድለን ወደ ሀገራችን ብንመለስ ይሻላል ተባባሉ። ዳግመኛም እንደለመደው አብርሃም ወደ ጎዳና ወጥቶ ፀሐይ እስኪጠልቅ ድረስ ሲጠብቅ ውሎ ምንም እንግዳ ሳያገኝ ቀረ። ከዚያም ወደ ቤቱ ተመልሶ ምንም ሳይቀምስ ተኝቶ አደረ። በሶስተኛውም ቀን የአጋዕዝተ ዓለም ሥላሴ የአብርሃምን የልቡን ቆራጥነት የሰይጣንን ተንኮል ተመልክተው ወደ አብርሃም ቤት ሄዱ። በዚያን ጊዜ የሰይጣን ምክሩ ሁሉ ተሻረ። የዚያም ወደ መጨረሻይቱ የሲኦል ረግጦ ጣሉት። አልያ ሥላሴም በእንግዳ ደንብ በአብርሃም ቤት ደጃፍ ተቀመጡ። አብርሃም በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሩጦ ገብቶ ለሚስቱ እንዲህ ሲል ነገራት። እህቴ ሳራ ሆይ እነሆ የክብር አረጋዊ ሶስት እንግዳዎች መጥተዋልና እንግዳ አንቺ ፈጥነሽ እንጀራውንም ወጡንም ጥሬውንም ጠላውንም መልካሙን ጠጅም አዘጋጂ፣ እኔ የወይፈኑን ፍሪዳ አርዳለሁ አላት። ሳራ ሚስቱ እሺ ጌቶቼ እንዳሉኝ አደርጋለሁ አለች። ዳግመኛም አረጋዊ ማርን እንድታዘጋጅ ለእግራቸውም መታጠቢያ ውሃን በምንቸት ታሞቅ ዘንድ አዘዘ። ከዚያም በኋላ ለእያንዳንዳቸው ለየራሳቸው ሶስት ትልቅ ዳቦ ትጋግር ዘንድ አዘዘ። አብርሃም ይህንን ከተናገረ በኋላ ወደ ወይፈኑ አርዶ ስጋውንም በላልቶ አወጣ። ከዚያም የታረደውን የወይፈኑን ስጋ በትከሻው ተሸክሞ ወደ ቤቱ ይዞ ገባ። ከገባ በኋላ ለሚስቱ ሰጥቶ እኔ እግራቸውን እስካጥብ ድረስ ይህንን ስጋ ከቅቤው ቅባቱንም ብዝት አድርገሽ በጨው በቅቤ አጣፍጠሽ ስሪው አላት። እሷም እሺ በእጅህ አለችው። አብርሃም ከቤቱ መድረክ ከውጭ ሥላሴን ባገኛቸው ቦታ ላይ ልብሱን አንጥፎ ጌቶቼ እግሮቻችሁን አጥባችሁ ዘንድ ወደ ወንድሞቼ ሆይ ቤቴ ዝለቁ ግቡ አላቸው። ከዚያም በኋላ ተነስተው ወደ ድንኳኑ ወይንም አዳራሹ ገቡና ባነጠፈላቸው ምንጣፍ ላይ ተቀመጡ። በዚያን ጊዜ የአብን እግር ማጠብ ጀመረ። አብን ካጠበ በኋላ ወልድን መንፈስ ቅዱስን ታጥበው አገኛቸው፣ ያለመለየት አንድ ናቸውና። በዚያን ጊዜ ማዕዱ በገበታ ተሰርቶ ወይኑም በማዕድ ተቀድቶ አቀረበላቸው። እስኪጠግቡም ድረስ በሉ ጠጡ። ማዕዱ ከተነሳ በኋላ ለእንግዶቹ ራት የታረደው ወይፈን በቤቱ በራፍ ፊት ለፊት ከውጭ በኩል ቆሞ አየው። አብርሃም ይህንን ወይፈኑን ባየ ጊዜ ፈጽሞ ፈራ፣ ተንቀጠቀጠ። በዚያን ጊዜ ሥላሴ የአብርሃምን አብርሃም ሆይ ሰይጣን እንደቀናብን አውቀሃልን? እንግዲህ እንግዳ በመጣ ጊዜ በሩቅ ልቦና ሁነህ በእንቁ ሕሊና ሁነህ ተቀበለው። ነገር ግን እንግዳ ካልመጣ እራትህን በጊዜ በልተህ መጠጥህንም ጠጥ እንጂ ጦምህን አትደር አሉት። ይህንንም ተናግረው እኒህ በአምሳልና በሕልውና ትክክል የሆኑ ሥላሴ ወደ ሰማይ አረጉ። ይህም ሁሉ የሆነው ሐምሌ 7 ቀን ነው። በዋለበትም ዕለት ቅድስት ሰንበተ ክርስቲያን ዕለተ እሑድ ነው። የምድያም ሰዎችም ስለዚህ ለምግብ ከተዘጋጀ በኋላ ሥላሴ ስለ ሶስትነቱን ወይፈኑንም እንዲሁም በሶስት በስላሴ ዘንድ በታረደው ድንቅ ድንቅ ስራዎቹም ሁሉ ፈጽሞ ተደነቁ። ይቅርታቸው ሀብት ረድኤታቸው በእኔ በኃጢአተኛው ወለተ ኢየሱስ አክሊለ ጊዮርጊስ ቀጸላ ጊዮርጊስ ተክለ ስላሴ ገብረ ስላሴ ገብረ ስላሴ ገብረ ኪዳን ገብረ እግዚአብሔር ወለተ ስላሴ ወለተ ስላሴ ወለተ ስላሴ ወለተ ስላሴ ወለተ ስላሴ ወለተ ጻድቅ ወለተ ጻድቅ ወለተ መድን ወለተ መድን ወለተ ማርያም አመተ ማርያም አመተ ገብርኤል አመተ ጊዮርጊስ ኃይለ ኢየሱስ ኃይለ ማርያም እንዲሁም በንጉስ ልጆች ነን በመድኃኔዓለም ያለው ወለተ ጻድቅን ወለተ መድን ወለተ ኢየሱስን ወለተ ኢየሱስን ኢትዮጵያ ሀገራችን ቤተክርስቲያናችን አባቶቻችን ለዘላለሙ ጸንቶ ይኑር። እኔ ባጎደልኩት የአብርሃሙ ስላሴ አሟልተው አቃንተው ይቀበሉን። የአብርሃሙ ስላሴ ሀገራችን ኢትዮጵያን ሰላም ያደርግልን። አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለሙ ለዘላለሙ።